ሰላም ጤና ይስጥልኝ ወገኖች፣ እንዴት አላችሁልኝ? መለስ ብዬ ወደ ትምህርት ሚኒስቴር ገብቻለሁ። የፌዴራል ትምህርት ሚኒስቴር እንግዲህ ሰሞኑን አነጋጋሪ የሆነ የታሪክ ሞጁል በማሰናዳቱ በጣም ብዙ ጥያቄ እየቀረበበት ወቀሳም እየደረሰበት ይገኛል። በሚገርም ሁኔታ የትምህርት ሚኒስቴር ሚኒስትር የሆኑት ዶክተር ጥላዬ ጌቴ እንግዲህ የብአዴን የአዴፓ ከፍተኛ አመራር አባል ናቸው። የፖሊት ቢሮ አባል ናቸው። የአዴፓ ከፍተኛ አመራር ሆነው ባሉበት ሁኔታ ነው እንግዲህ ትምህርት ሚኒስቴር አማራ ጡት ቆርጧል፣ እንደዚሁም ደግሞ እምዬ ምኒልክ biological የጦር መሳሪያዎችን በመጠቀም ኦሮሞዎችን ጨፍጭፏል የሚል በሬ ወለደ ትርክት ተረት ተረትን አስገብተው የታሪክ ሞጁል አዘጋጅቶ በዩኒቨርሲቲዎች ለማሰራጨት እንግዲህ ቅድመ ዝግጅቱን ጨርሶ ባለበት ሁኔታ ይህ ሞጁል ከወዲሁ ወቀሳና ከሰሳ ደርሶበታል። ብዙ ተቃውሞ እያስተናገደ ይገኛል። ለምን አስፈለገ? የጡት ቆረጣው ትርክቱን ከሻቢያው ተስፋዬ ገብረአብ ልቦለድ ተረት ተረት መጽሐፍ የተወሰደውን ምንም አይነት ማስረጃ የሌለበትን፣ ምንም አይነት ማስረጃ የሌለውን እንደ ታሪክ እንደ እውነት አድርጎ የትምህርት ካሪኩለም ውስጥ ከቶ ሞጁል ማዘጋጀት ማለት በጣም ከሚኒስቴር መስሪያ ቤት አይደለም ከግለሰቦች እንኳን እንደ reference የተስፋዬ ገብረአብን reference አድርገው የሚጠቀሙ ግለሰቦች እንኳን የጤንነታቸው ያጠራጥራል። በጣም በሚያሳፍር ሁኔታ ነው እንግዲህ ይሄ እየተደረገ ያለው። ብዙ ነገሮችን ማለት ይቻላል። ምክንያቱም በታሪክ አጋጣሚ እንግዲህ እነዚህ ሰዎች የሚሄዱበትን መስመር እያስተዋልን ነው። ምን አስፈልጎ ነው? ምን ተፈልጎ ነው? በዛ ዘመን ላይ እንግዲህ እንደዚህ አይነት ታሪኮች ባልነበሩበት ሁኔታ ላይ የውጭ ጸሐፍቶች እምዬ ምኒልክን የማይወዱ፣ አማራውን የሚጠሉ የታሪክ ተመራማሪዎችና ጸሐፊዎች አሉ። በሚገርም ሁኔታ የአማራን ሕዝብ ወይም ደግሞ የኢትዮጵያን ጥሩ ገጽታ የሚጽፉትን ሳይሆን የኢትዮጵያንም ሆነ በተለይ የአማራውን ታሪክ ማቆሸሽ የሚፈልጉ፣ አማራው ላይ ጥላቻ ያላቸው፣ ምክንያቱም ለቅኝ ግዛት አልመቻላቸው ህዝብ አማራው ስለሆነ አማራውን ብናንበረክክ ኖሮ የኛ ህልማችን እንደዚህ ከስሞ አይቀርም ብለው የሚያስቡ ነጮች አሉ። ከፋሽስት ኢጣሊያም ጀርባ ብዙ ነጮች እንዳሉ የታወቀ ነገር ነው። መላው የነጭ ዓለም ያው ኢትዮጵያን እንድትንበረከክ ይፈልጉ ነበረ። ድባቅ በመመታቱ መላው የዓለም ጥቁር ህዝብ የኮራውን ያህል መላው የዓለም ነጭ ህዝብ ደግሞ አንገቱን ደፍቶ ኢትዮጵያ ላይ ጥርስ እንደነከሰ ይታወቃል። የኢትዮጵያ ወዳጆች ሳይሆኑ የኢትዮጵያ ጠላቶች፣ በተለይ የአማራውን ህዝብ እጅግ በጣም የሚጠሉ፣ እምዬ ምኒልክንም በጣም አድርገው የሚጠሉ የታሪክ ጸሐፊዎች ነበሩ። ምክንያቱም ያው ከራሳቸው ድባቅ ስለመታቸው እምዬ ምኒልክ ይጠሉታል፣ አይወዱትም ነጮቹ። እነዚህ የታሪክ ጸሐፊዎች በተለይ የኦሮሞ ብሔረሰብ ላይ ትኩረት አድርገው የጻፉ አሉ። በጣም በጣም የኦሮሞ ብሔረሰብ ላይ ትኩረት አድርገው የጻፉ በቁጥር በርካታ የሆኑ የውጭ ጸሐፍት አሉ። አማራን የሚጠሉ፣ እምዬ ምኒልክን የሚጠሉ ሰዎች አሉ፣ historian ኦች አሉ። እነዚህ ሰዎች አንዳቸውም በመጽሐፋቸው ላይ የሚጠሏቸው እኮ ነው፣ እምዬ ምኒልክ የሚጠሉ፣ አማራን የሚጠሉ ናቸው። ነገር ግን ማለት ነው ነጭ ደስ የሚለው ነገር ሁሉን ነገር ይጽፉታል። ምንም የምትቀር ነገር የለችም። ስለዚህ እነሱ እንኳን ማለት ነው ከጥላቻ ተነስተው ይህንን ውሸት አልጻፉትም። እምዬ ምኒልክን ከመጥላት ተነስተው፣ የአማራን ሕዝብ ከመጥላት ተነስተው ይህንን ጥላቻ እንኳን፣ ይህንን ውሸት፣ ይህንን በሬ ወለደ ትርክት ለመጻፍ አልሞከሩም። የእነሱ መጽሐፍ በፍጹም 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 ስለ ጡት ቆረጣ የሚያነሳው ጭራሽ እንዲህ አይነት መንፈስም የለበትም። እንዲህ አይነት ነገርም የለበትም። ተስፋዬ ገብረአብ እኮ የጡት ቆረጣውን ታሪክ በበሬ ወለደ ትርክት መጽሐፉ ላይ ረጭቶ ካሰራጨ በኋላ በሚገርም ሁኔታ ደግሞ ሌላ የታሪክ አጋጣሚ እንደዚሁ መንጋን እየነዳ የሄደበት ሁኔታን አስተውለናል። በጣም በሚያስቅ ሁኔታ የሩቁን ትተን የቅርብ ጊዜውን ነገር ብንመጣ በበላይ ዘለቀ ታሪክ ላይ የኦሮሞን ሕዝብ እንዴት እንደሸወዳቸው፣ እንዴት እንደሚጫወትባቸው በቂ ማረጋገጫ መስጠት እችላለሁ። የአበሻ ጀብዱ የሚለው መጽሐፍ ላይ እውነተኛ ታሪክ ነው። በነገራችን ላይ ዴንማርካዊ ካፒቴን ነው የጻፈው። አፄ ኃይለ ሥላሴን ለመርዳት የመጣ የጦር መኮንን ነው። በአይኑ የተመለከተውን ነው እንግዲህ በ5ቱ ዓመቱ የጣሊያን ወረራ ወቅት ላይ በመጀመሪያዎቹ ጊዜ ላይ ከኢትዮጵያ ሕዝብ ጎን ተሰልፎ እስከ ማይጨው ድረስ የዘመተና እያንዳንዱን ነገር በአይኑ የተመለከተ፣ የተመለከተውንም በመጽሐፍ ጽፎ በራሱ ቋንቋ እንትን ያለ ነው። አንድ ኢትዮጵያዊ ወገን ነው የተረጎመው የአበሻ ጀብዱ የሚለውን። ኦዲሴ ሀበሺስካ ይላል original ኡ። ይሄኛው ሰውየው ደግሞ ገስጥ ተጫኔ ነው I think። እሱ ደግሞ የአበሻ ጀብዱ ብሎ ተርጉሞታል። በሚገርም ሁኔታ እዛ መጽሐፍ ላይ ማለት ነው፣ እዛ መጽሐፍ ላይ ስለ አቢቹ ታሪክ ይናገራል። አቢቹ በጣም በጣም ከሰላሌ አካባቢ የተገኘ የ16 የ17 ዓመት ልጅ ነው። በጣም fighter ነው። ወጣ እያለ ከንጉሱ ትእዛዝ ውጪ ወጣ እያለ፣ ከጦር መኮንኑ ትእዛዝ ውጪ፣ ከጦር ሚኒስትሩ ውጪ ወጣ እያለ ብቻውን እየሄደ የራሱን ቡድን ይዞ ጣሊያን ላይ አደጋ ይጥል ነበረ። አቢቹ በጣም አንቺ እየተባለች ነው የምትጠራው። ጣሊያን በጣም ይርበደበዳል። ስሟ ገነነ። በዚህ ሁኔታ ላይ እያለ ይሄ ስለ አቢቹ አበሻ ጀብዱ ላይ ጽፎታል። በጣም በጣም በሚገርም ሁኔታ። እና የሚምለው አቢቹ የሚምለው በእምዬ ምኒልክ ነው። እና ተለምኖ በቃ ከጦሩ እዝ ውጭ አትሁን፣ ከኛ ጋር ሆነ ትዋጋለህ ተብሎ ሽማግሌዎች ሲላኩበት ማለት ነው። ያው በአባቴ በእምዬ ምኒልክ እምላለው ነው እያለ የሚምለው ማለት ነው። ቃልም እንትን የሚለው ምንም የሚለው እምዬ ምኒልክን አንስቶ ነው። በጣም በሚገርም ሁኔታ ይሄንን ኦሮሞዎቹ አይወዱትም። ጽንፈኛ ኦሮሞዎች ይሄ ያሳብዳቸዋል። ይሄ ታሪክ ያሳብዳቸዋል፣ ያንበለብላቸዋል። በአይኑ ያየውን በጆሮ የሰማውን ነው የጻፈው እንግዲህ የሰውዬ። እና ያቺ ትንሿ ልጅ አብቹ ይህንን ነገር በእምዬ ምኒልክ ነው። በዛን ዘመን እንግዲህ የ15 የ16 ዓመት ልጅ ነው። የ16 የ17 ዓመት ልጅ ነው። እምዬ ምኒልክን አያውቀውም፣ በአካል አያውቀውም። ነገር ግን ማለት ነው፣ ነገር ግን በሚምለው ቀን የሚምለው በንግግሩ ውስጥ ሁሉ እምዬ ምኒልክን ሳያነሳ አይውልም ነበረ። ይሄንን ልጅ ብዙ ታሪኩ ቁንጽል ተደርጎ ነው የተነገረለት። እዛች አካባቢ ጋር ነው፣ በተወሰነች ምዕራፍ ውስጥ ነው መጽሐፍ ውስጥ የሚገኘው። ይሄንን ያውቃል ተስፋዬ ገብረአብ። ስለዚህ በሚገርም ሁኔታ ምን ብሎ ጽፏል ተስፋዬ ገብረአብ? አቢቹ አማራ ቢሆን ነው አቢቹ ታሪኩ ተሸፍኖ የቀረው ኦሮሞ ስለሆነ ነው አለ። ታሪኩ ተሸፍኖ የቀረው ኦሮሞ ስለሆነ ነው። መቼም ከጎጃሜው አማራ ከበላይ ዘለቀ የሚበልጥ እንጂ የሚያንስ ታሪክ አልነበረውም። የበላይ ዘለቀም ታሪክ እንግዲህ ሲያጣጥለው ማለት ነው። የበላይ ዘለቀን ታሪክ እሱ አይደለም ጣሊያን የመሰከረለት የወንድ ቁና ነው። በታሪክ አጋጣሚ ጋር በማይጨው ጊዜ አቢቹ ያቺ የታሪክ አውድ ላይ ባሳየው ቆራጥነት ያ የዘመቻ አካል ስለነበረ በዛ ላይ ወጣ ብሎ ለብቻው ጣሊያን ላይ ያደረሰውን ጉዳት፣ ከዛ በኋላ ከተመለሱ በኋላ ወደ ፍቼ ተመልሶ የት ይግባ የት ይሁን አይታወቅም። ምን ያድርግ ምን ይበል አይታወቅም። ይሄ የሚያስቆጭ ነገር ነው እና ቀጥሎ በሽምቅ ውጊያ ውስጥ እንደሚሳተፍ ምንም ጥርጥር የለውም። ነገር ግን ታሪኩ አልተነገረለትም፣ እውነት ነው። ይሄንን ነገር ግን ሲያነጻጽረው ተስፋዬ ገብረ እባብ የተባለ የሻዕቢያ ሎሌ፣ ጸረ ኢትዮጵያና ጸረ አማራ፣ አማራ ቢሆን ኖሮ ይሄኔ ሶስት አራት መጽሐፍ ይጻፍለት ነበር አቢቹ። ነገር ግን ኦሮሞ በመሆኑ ታሪኩ ተሸፍኖ ቀረ። ከጎጃሜው አማራ ከበላይ ዘለቀ የሚበልጥ እንጂ የሚያንስ ታሪክ የለውም ብሎ በጻፈበት አፉ፣ በተናገረበት አፉና በጻፈበት ጣቱ መልሶ ምን አላቸው? በላይ ዘለቀ ቂልጡ ብሎ በላይ ዘለቀ የኦሮሞ ዝርያ አለው ብሎ አላቸው። ከዛ በኋላ የኦሮሞ ጽንፈኞች ተሽቀዳድመው ግራ ቀኙን ሳያዩ፣ check ሳያደርጉ፣ ትልቅ ሰው ሳይጠይቁ፣ ታሪክ ሳይመረምሩ ዘፈን ግጥምና ዜማ ደርሰው ለካ በላይ ዘለቀ ኦሮሞ ነው የሚል የኦሮምኛ ዘፈን እስከ መስራት ደረሱ። የበላይ ዘለቀ ወንድሞቹ፣ የበላይ ዘለቀ ልጆቹ፣ የበላይ ዘለቀ ቤተሰቦቹ እኮ በአካል አሉ። የቅርብ ጊዜ ታሪክ ነው። በአካል አለ፣ ብቸና አካባቢ ጋር ማለት ነው። በጣም ነው የሳቁት። በጣም በሚገርም ሁኔታ ማለት ነው። በላይ ዘለቀ ቂልጡ ነው፣ የአያቱ ስም ቂልጡ ነው ብሎ ነገራቸው። ከዛ በኋላ ቀለጡ ማለት ነው። ጭራሽ እኮ ከቂልጡ ጋር የሚያገናኘውም ነገር የለም። የሚገርም ነገር ተስፋዬ ገብረአብ ከጎጃሜው ከበላይ ዘለቀ፣ ከጎጃሜው አማራ ከበላይ ዘለቀ የሚበልጥ ታሪክ ያላት አቢቹ ኦሮሞ ስለሆነች ታሪኳ ታፈነ ያለውን ረስቶ እዚህ ጋር ደግሞ በላይ ዘለቀ ቂልጡ ኦሮሞ ነው አላቸው። ይሄ እንዲህ አይነት የተጨማለቀ ታሪክ እየተናገረ ነው የሚጫወትባቸው ዥዋዥዌ። አሁንም ከዛ ተነስተው ነው እንግዲህ አሁን ምንድነው የወጣው መረጃ ምንድነው? ፕሮፌሰር ኃይሌ ላሬቦ፣ የታሪክ ተመራማሪውና የታሪክ ምሁሩ ፕሮፌሰር ኃይሌ ላሬቦ ይሄንን በትምህርት curriculum ውስጥ እንዲካተት የተደረገውን፣ በዩኒቨርሲቲዎች እንዲሰጥ የተፈለገውን የታሪክ module መማሪያ መጽሐፍ ያዘጋጁት የገዳ ስርዓት አራማጆች ናቸው። ሁሉም የገዳ ስርዓት አፍቃሪና አራማጆች ናቸው የጻፉት። በበሬ ወለደ ትርክት እምዬ ሚኒሊክ ጡት ከመቁረጥም አልፎ biological የጦር መሳሪያ ተጠቅሞ የኦሮሞን ሕዝብ አጥፍቷል። በዛን ሰዓት ላይ biological ጦር መሳሪያ ምን እንደሆነ እምዬ ሚኒሊክ አይደለም ዓለም ገና አላወቀም።
ዓለም ገና አልተገነዘበም በዛን ሰዓት ላይ ማለት ነው። በምን አይነት ላብራቶሪ አራብቶት፣ በምን አይነት ቴክኖሎጂ አድርጎት ወደ አርሲ ወስዶ ያንን ነገር በምን አይነት ቴክኖሎጂ እንደለቀቀው ራሱ በጣም ግራ የሚያጋባ ነገር ነው። አይደለም biological የጦር መሳሪያ የሚሰራበት አቅምና እውቀቱም ዓለም ገና biological የጦር መሳሪያ ራሱ ምን እንደሆነ የምታውቅበትም ዘመን አልነበረም በዛ ሰዓት ላይ። እውነቴን ነው። ይህንን ግን biological የጦር መሳሪያ አምጥቶ በወረርሽኝ ፈጃቸው የሚል የታሪክ መጽሐፍ ውስጥ ተሰንቅሮ ውሸት ከጡት ቆረጣው በተጨማሪ አዲስ ያመጡት ነገር አለ። ደግሞ biological የጦር መሳሪያ ተጠቅሞ ለቆብን አሉ። በጣም አስቡት እንግዲህ አሁን እንኳን biological የጦር መሳሪያ ያላቸው የተወሰኑ ሀገሮች ናቸው። የተወሰኑ ሀገሮች ናቸው biological የጦር መሳሪያ ያላቸው እንኳን ማለት ነው። እንኳን በዛ ዘመን እምዬ ምኒልክ ሊሆን እንዲህ አይነት ማለት ነው አይንን በጨው አጥቦ የሚደነከሩ የውሸት ታሪኮች ማንን ሊጠቅሙ እንደሚችሉ አላውቅም። ይሄ ሞጅል እውኑ ነው እንግዲህ እውን ሆኖ የሚወጣ ከሆነ ምን አይነት ትውልድ ሊፈጥር እንደሚችል አስቡት። ይሄ የተደረገው የብአዴን ቁንጮ የሆነው ዶክተር ጥላዬ ጌቴ የትምህርት ሚኒስቴር ሆኖ ባለበት በዚህ ሰዓት ላይ ነው። የብአዴን በድንነቱ የሚገለጸው አንደኛው እዚህ ጋር ነው። ይሄንን ነገር ለምንድን ነው ሚኒስትሩ ሳያይ እኒህ አይነት ነገር እንዲህ አይነት ረቂቆች በመጀመሪያ ደረጃ ሞጁሉ ነውም አይወጡም። አሁን ሞጁሉ ከጸደቀ በኋላ እንግዲህ ለየዩኒቨርሲቲዎቹ ይሰራጫል። በቃ curriculum ሆኖ ትምህርት ይሰጥበታል ማለት ነው። ይሄ ነገር እንዳይወጣ ነው ትግል እየታገለ ያለው፣ ህዝቡ እየተቃወመ ያለው። በጣም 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 ነው እንግዲህ ብዙ ሰዎች የደነገጡትን ያህል ብዙ ሰዎች ተቆጥተዋል፣ ብዙ ሰዎች ተቃውመዋል፣ ብዙ ሰዎች ማለት ነው disprove አድርገውታል። እና የትምህርት ሚኒስትሩ ራሱ ብአዴን ነው፣ ብአዴን ነው። ዶክተር ጥላዬ ጌቴ የተባለ ተወዝፎ ቁጭ ብሎ ይህንን ነገር የሚያስፈጽመው ጥላዬ ጌቴ የተባለ የውሸት ዶክተር ነው። የብአዴን በድን ነው። ብአዴን መቼ ነው የሚከራከረው? ባጀት ከትግራይ ክልል ያነሰ ባጀት ሲሰጠው አሜን። እምዬ ምኒልክ የጦር መሳሪያ biological የጦር መሳሪያ ተጠቅሞ ኦሮሞን አጥፍቷል ሲባል አዎ፣ ጡት ቆርጧል ሲባል አዎ ብሎ የታሪክ መጽሐፍ ውስጥ የሚከት ቡድን የአማራን ህዝብ ስነልቦና በምን መልኩ ነው የሚመጥነው? የአማራን ህዝብ የሚወክለውስ በምን ስሌት ነው? መቼ ነው ለአማራ እውነት የሚቆመው? መቼ ነው ለአማራ ታሪክ መቃናት የበኩሉን ድርሻ የሚያበረክተው ብለን ስንጠይቅ ብአዴንን አናገኘውም። ህገ መንግስቱን በለው ምኑም በለው በህገ መንግስቱ መሰረት ምናምን የሚሉት ቋንቋ አላቸው ሹመኞቹ ሁሉ። ህገ መንግስቱ አማራን የሚጠላ እንደሆነ እያወቁ በህገ መንግስቱ መሰረት ምናምን እያሉ ሁሌ በንግግራቸው ላይ ህገ መንግስቱን እንደ መንግስተ ሰማያት መግቢያ ቆጥረው የሚደናበሩበት የሚሄዱበት አካሄድ መቼም ቢሆን አማራውን አይመጥንም። የአብን አመራሮች ህገ መንግስቱን ሲቃወሙ አንድ ቀንም ሲደግፉ ታይቶ አይታወቅም። ህገ መንግስቱ መሻሻል አለበት፣ መቀየር አለበት፣ የህዝቦች ይሁንታ ማግኘት አለበት፣ እያንዳንዱ ብሔር ብሔረሰብ የተሳተፈበት መሆን አለበት፣ እኩል የሚያስተዳድር ሁሉንም ህዝብ በእኩል የሚዳኝ የሚመራ መሆን አለበት ብለው ነው ጥያቄ የሚያቀርቡት። ብአዴን አንድም ጊዜ እንደዚህ ብሎ አያውቁም። በሚገርም ሁኔታ የትምህርት ሚኒስትሩ ዶክተር ጥላዬ ጌቴ ቁጭ ብሎ ነው ይሄንን ጉዳይ የሚያስፈጽመው። መቼ ነው ይሄንን ነገር እንግዲህ መቼ ነው ለአማራ የሚቆሙት? መቼ ነው ለአማራ ታሪክ የሚቆሙት? እነዚህ ሰዎች እንደውም አማራም አይመስሉኝም ፈጽሞ ማለት ነው። እንዲህ አይነት ነውር ሲሰራ ቁጭ ብሎ የሚመለከት በድን ምን አይነት ስነ ልቦና እንደተላበሰ ከወንበሩና ከከርሱ ውጪ ሌላ ነገር ማሰብ የማይችሉ ሰዎች እስከ መቼ ድረስ የአማራን ህዝብ ትከሻ ላይ ተቀምጠው እንደሚፋንኑ አይታወቅም። መጪው ጊዜ ምርጫ ነው። በምርጫ እንዲህ አይነት ሰንኮፎችን፣ እንዲህ አይነት ባንዳዎችን፣ እንዲህ አይነት ተላላኪ ሎሌዎችን፣ የማንም መጫወቻ የሆኑትን ጠራርጎ ማጽዳት፣ ከቤቱ ማጽዳት ይቻላል። ምርጫው ነው የሚለየው። የዛን ጊዜ አማራ የሚበጀውን ይመርጣል። ለማንኛውም ፕሮፌሰር ኃይሌ ላሬቦ እናመሰግናለን። ይሄንን የታሪክ ሞጁል ያዘጋጁት የገዳ ስርዓት አራማጆችና አፍቃሪዎች ብቻ ናቸው፣ ሌላ አልተሳተፈበትም። ስለዚህ ያ ሜዳውም ያው ፈረሱም ያው ተብሎ ስለተለቀቀላቸው በበሬ ወለደ ትርክት ለትውልድ የማይበጅ ጭራሽ የሚቀፍ ነገር፣ ከውሸትም ውሸት አለ እኮ፣ አይነት አለው። የሆነ ነገር የምታመሳስለው ነገር አለ። ፈጽሞ የማይገናኝ ነገር እንዲሰነቅሩ የተደረገው ሆን ተብሎ የገዳ አራማጆች የሆኑ ሰዎች ብቻ የታሪክ ሞጁሉን እንዲያዘጋጁ ስለተደረጉ ነው ብለው ምስክርነታቸውን ሰጥተዋል። ፕሮፌሰር ኃይሌ ላሬቦ በኦሮሞ ጽንፈኞች ዘንድ አይወደዱም። ምክንያቱም እውነት ስለሚናገሩ፣ ምክንያቱም በምሁርነታቸው ስለማይሸማቀቁ፣ ያገኙትን እውቀት ስለሚያካፍሉ አይወደዱም። በኦሮሞ ጽንፈኞች ዘንድ አይወደዱም። እውነቷን ስለሚያወጡ፣ እነ ተስፋዬ ገብረአብን የሚገለብጥ እውነት ስላላቸው፣ እሳቸው ጋር በምርምር ያገኙት፣ በማንበብ ያገኙት፣ በልምድ ያገኙት፣ በጥናት ያገኙት በርካታ ነገር ስላለ እስከ ዛሬ ድረስ ከመናገር ወደ ኋላ አይሉም። Black and white ነው ንግግራቸው። በቃ ስለዚህ አይወደዱም። እሳቸው ናቸው ያጋለጡት። በትምህርት ሚኒስቴር ውስጥ እየተሰራ ያለውን ነውር ፕሮፌሰር ኃይሌ ላሬቦ እውነታውን ተናግረዋል፣ አጋልጠዋል። እናመሰግናለን። እኔም እንግዲህ ስላዳመጣችሁ አመሰግናለሁ ብዬ ፕሮግራሜ ልዘጋ። ሻሎም።